የባንዳነት ቅብብሎሽ ከዳግማዊ ምኒልክ እስከ ፋኖ። ዛሬ ጽንፈኛ ነኝ የሚለው ኃይል በተጨማለቁ ኃጢአቶች የሚመካው እንዴት የአገውን ጥበበኛና የሀገር ታማኝ ንጉሥ ላሊበላን ከድተው ለግብፃውያኖቹ ክርስቲያን አረቦች ባንዳ በመሆን ለሥልጣን ስሉ ኢትዮጵያዊነታቸውን ተስካላን በስተቀር እውነተኛውን የኢትዮጵያ ታሪክ ዓይናችንን ገልጠን ከፈተሽነው ታሪካችን በሁለት ታላላቅ ጎራዎች ተከፍሎ ልታይ ይችላል። አዎን፣ ኢትዮጵያ በመጽሐፍ ቅዱስም ወይንም Bible በቅዱስ ቁራንም የተጠቀሰች የቃል ኪዳን ምድር መሆኗ አያከራክርም። ነገር ግን ኢትዮጵያ ገመናዋ ሲገለጥ ታሪኳ በሁለት ታላላቅ ጎራዎች ተጠቃሎ ልታይ ይችላል። እነሱም ኢትዮጵያ የመሥዋዕት ሀገርና የባንዳዎችም ሀገር ናት ብለን መደምደም እንችላለን። አዎን፣ የጀግኖች ሰማዕት ሀገርና የከዳተኛ ባንዳዎች ሀገር ናት። ሆድ ፍጀው ባህላችን ሆኖ ሁሉን ችለን ውጠን ይሁን ብለን ዝም አልን እንጂ ከአኩሪ ታሪካችን ጎን ለጎን አሳፋሪ ታሪካችንም የትየለለ ነው። ከውጭ ጠላት በላይ ኢትዮጵያን ሲያዳክማት የነበረው ስንት ባንዳ የተፈጠረው ከማዕፀኗ ነው። ደግነቱ በዚያው ልክ የውስጥ ጠላቶቿን እያመከኑ የውጭ ጠላቶቿንም እየመከቱ ዛሬም በኩራት እያኖሩን ጀግኖችም በዚያው ልክ አፍርታለች። ጣሊያኖች ለወረራ ሲመጡ ታቦት አውጥተው በእግራቸው ላይ ወድቀው በእልልታ እየተቀበሏቸው እንዳሉ ሁሉ የመገርሳ በዳሳ፣ አቡነ ጴጥሮስ አይነት ለባርነት ሕዝቤን አልባርክም፣ ይልቅስ ለጣሊያን የተገዛን ሰው እገዝታለሁ እንጂ ብለው ደረታቸውን ለጥይት የሰጡ ከነፍሳቸው በላይ ሀገራቸውን የሚወዱ ታላላቅ አባቶችም ነበሩ። እንደ ኃይለ ሥላሴ የሀገር መሪ ሆኖ ሳለ ጠላት ሀገሩን ሲወር ከመመከት ፋንታ ከሀገር ፈርጥጦ እየጠፉ እንዳሉ ሁላ የበላይ ዘለቀ፣ የበቀለ ወያ፣ አብዲሳ አጋ አይነት ጠላትን አርበድብደው መቀመጫ በማሳጣት አባረው ከሀገር መክተው ሀገርንና ሕዝብን የታደጉ ጀግኖችም ነበራት። ኃይለ ሥላሴ ጣሊያኖችን ሸሽተው ከሀገር ፈርጥጠው ሲጠፉ የኤሪትሪያ ተወላጅ የነበሩ ኢትዮጵያኖችን ጨምሮ የኢትዮጵያ ወጣቶች ግን በፍንፍኔ አዲስ አበባ ከተማ ጠላትን በቦምብ ሲያቃጥሉ ነበር። ከዚህም ጋር ተያይዞ የየካቲት 12ቱ የአዲስ አበባ መሰካር ይታወሳል። የሚገርመው ታዲያ ከሀገር ፈርጥጠው የወጡት እነ ኃይለ ሥላሴ ሀገር ከጠላት ከጸዳ በኋላ ከእንግሊዝ ሀገር በፖርት ሱዳን አድርጎ በጋምቤላ በኩል ተመልሰው መጥተው ሀገርን የታደጉትን ጀግኖች በስቅላት ቀጡ። አሜሪካን ሀገር ለጉብኝት ተጠርተው ሲሄዱ ቅኝ ያልተገዛች ሀገር አፍሪካዊ መሪ አሜሪካን ገቡ ተብለው እንደ ብርቅ ታይተው ልዩ አቀባበል ተደርጎላቸው በተለይ ጥቁር አሜሪካኖች የኢትዮጵያን ባንዲራ አቅፈው በደስታና በፍቅር በናፍቆት እያነቡ ኃይለ ሥላሴን እየጠበቁ ሳለ ኃይለ ሥላሴ ደርሰው ንግግር ሲያደርጉ እኔ የአፍሪካ ንጉሥ አይደለሁም የይሁዳ ንጉሥ ነኝ ሲሉ በባንዳነት ጥግ ዓለምን ጉድ አስብለው ጥቁሮችን አሳዝነዋል። ምን ይሄ ብቻ! ሰውየው እነ ኳሜ ንክሩማ በሞሮኮ ካዛብላንካ አፍሪካን አንድ ለማድረግ ተስማምተው ድንቅ ሐሳብ ሲያቀርቡ እነ ኃይለ ሥላሴ ደግሞ ለፈረንሳዮች ባንዳ በመሆን ሞኖሮቪያ Group ብለው ብቅ በማለት የአፍሪካን አንድነት ግስጋሴ አክሽፎታል። ይህ ማለት ኃይለ ሥላሴ በባንዳነት አፍሪካ ተሰብስባ አቅሟን የመሰብሰብ ዕድል እንዳታገኝ የነጮቹን የመበታተን ፕሮጀክቱን እንዲሳካ አድርጓል። የፊውዳሉ ካምፕ ቅሪት አካል የሆነው ኢህአፓ የመኢሶኑን ኃይሌ ፍዳና አባላቱን ከድተው ለቀይ ሽብር ሰበብ ሆነው ለብዙሃን እልቂት ምክንያት ሆነዋል። ሆኖም በራሳቸው ሥራ ለምሳ ሳይበቁ ለቁርስ ተበልተው ቀድመው ጠፍተዋል። ያ አባዜ ዛሬም አልለቀቃቸውም። ከተማ ውስጥ እኛ ስለምንበዛ ኢትዮጵያን መግዛት ያለብን እኛ ነን የሚሉ ከተሜው ሕንፃውን በልተው ይኖር የሚመስላቸው ደናቁርት ናቸው። ሲጀመር ሕንፃውም ቢሆን 70% ከገበሬው ደም ከተቀዳው የኢትዮጵያ ንግድ ባንክ በብድር እየተገኘ ነው። ለመሆኑ የኢትዮጵያ ባንዳዎች አባት ማን ነው? ከልጅነት እስከ ዕውቀት ባንዳነትን እንደ ሥጋው የለበሰው ምኒልክ በኢጣሊያው የስለላ ቡድን መሪ ኩዌቶ ፔትሮ አንቶኒሌ ተኮትኩቶ በአጋቹ ቤት በቴዎድሮስ ወይንም መይሳው ካሳ ግቢ እንደ ጀርመኖቹ አነፍናፊ ውሾች ለባንዳነት ዓላማ ስልጠና ተገንብቶ ነው ያደገው። የኢጣሊያኖችን ተልኮ ተቀብለው በቴዎድሮስ ወደ ተገደለው አባቱ ኃይለ መለኮት ሀገር ሰሜን ሸዋ ተመልሰው አሃት በምትሆነው ሁለተኛ ምስቱ በአፋና ገታቸው እየታገዘ ወደ ስልጣን እንደመጣ ውሎ ሳያድር ምንም ጊዜ ሳያባክን ከተወሰኑ ዓመታት በኋላ አባት ሆኖ ስልጣኑን ያጸናለትን ታላቁን ኢትዮጵያዊ ዮሐንስ አራተኛን ድንጋይ ተሸክሞ ይቅርታ ጠይቆ መስቀል ነክሶ ምሎ ቃል ገብቶ ነገር ግን ከድቶት በተዋዋሉት መሠረት የጦር መሳሪያ ለማግኘት ከጣሊያኖች ጋር ተመሳጥሮ ሕገወጥና መርህ አልባ ግንኙነት በማድረግ በምስጢር ተፈራርሞ የጀግናውን ዮሐንስ አራተኛ መረጃ ለጠላት ጣሊያን አሳልፎ ከመስጠቱም በላይ ከጎጃሙ ንጉሥ ተክለ ሃይማኖት ጋር ተመሳጥሮ ከደርቡሾች ጋር ከኋላ በመውጋትና ዘማች ኃይል ደጀን አሳጥቶ አፄ ዮሐንስ ትልቁ የምኒልክን የመሐላ ቃል ኪዳን ተማምኖ እንደ ዋዛ ከሱ ጋር በማይመጣጠኑ ተራ ደርቡሾች ክንድ ቆስሎ መሥዋዕት ሆኗል። ይህ የማይሽር ቁስል የምኒልክ ሁለተኛ በኢትዮጵያ ኃያልነት ላይ ያስቀመጠው የባንዳነት የታሪክ ጠባሳ ነው። የኢጣሊያኖች ታማኝ ባንዳው ምኒልክ በተመሳሳይ ጊዜ በሰሜን ኢትዮጵያ የመጣውን ወራሪ ጣሊያን በመማፀን የኤሪትሪያን ከተሞች እንዲወሩ በማድረግ ራስ መንገሻ ስዩምን እንዲወጉና በሚሰጣቸው መረጃ ራስ መንገሻ እንዲሰዋ በማድረግ ካለ ተቀናቃኝ የሀገር ታማኝ ጀግኖችን ሰውቶ ለጠላት ሸጦ መንበረ ሥልጣኑን አጽንተዋል። ይህ የማይሽር የዳግማዊ ምኒልክ በሀገራችን ኢትዮጵያ ላይ ያሳረፈው ሌላኛው አሳፋሪ የታሪክ ጠባሳ ነው። በመጀመሪያው የኢትዮጵያና ጣሊያን ጦርነት ወይንም አድዋ ጦርነት ጊዜ በጦርነቱ ሰዓታት በጫጉላ ውስጥ መሽጎ የነበረው ምኒልክ የኢትዮጵያ ጀግኖች ድል አድርገው ወደፊት ሲገሰግሱ ከመረብ በላይ የኢጣሊያኖች ነው ተመለሱ ብለው ኤሪትሪያን ለጣሊያን አሳልፎ የሰጠ ቁጥር አንድ ባንዳ ነው። የውጫሌ ስምምነት አንቀጽ 3ን ማየት ይቻላል። በመቀጠልም ለሀገረ ኢትዮጵያ ምስረታ ተግቶ የሠራውን የታመነለትን ራስ ጎበና ዳጬን በመርዝ ያስወገደ ጨካኝ ባንዳ አውሬ ነው ምኒልክ ሁለተኛ። በዚህም አላበቃም። ለጠላት ተላላኪ ከመሆን ያለፈ ሌላ ምንም በጎ ታሪክ ያልነበረው ምኒልክ የኢትዮጵያን ዕጣ ፋንታ የሚወስነውን የትውልድ ተስፋ የሆነውን የዓለማችንን ትልቁን ፍሎትላ ወይንም ወደብ የኢትዮጵያን ጥቅም ክዶ ለፈረንሳዮች ጥቅም አሳልፎ የሰጠ የባንዳዎች ሁሉ ቁንጮ ነው። የባንዳነት ለእንግሊዞች ጥቅም አሳልፎ የፈረመ ራዕይ አልባ ባንዳ ነው። ያውም የሀገር መሪ ሆኖ ባንዳ የሆነ ምኒልክ ሁለተኛን የመሰለ ባንዳ በዓለም ታሪክ ውስጥ ተፈጥሮ አያውቅም። ይህ በሚገባ ተጠንቶ ለዓለም ሕዝብ ይፋ ሆኖ ችንን ከርችሞ landlocked የተቆለፈች ምድር አድርጎ ማስተንፈሻ በማሳጣት በድህነትና በጨለማ በጥልቅ ገደል የጣላትን ሀገርና ሕዝብ ለመታደግ የሚደረገውን ሕዝባዊ ትግል ለማስተጓጎል እየሞከሩ ያሉት ከባንዳው ምኒልክ አብራክ የወጡ መሆናቸው ነው። በመሆኑም ሕዝብ ሁሌም አሸናፊ ነውና ባንዳዎች በሕዝብ ተሸንፈው ሀገራችን የበረከት ሀገር ናት። ፈረንጆቹን በረዶ ውርጭና ቸነፈር ሲያሰቃያቸው፣ አረቦቹን ደግሞ በረሃው እንደ ሰደድ እሳት ይለበልባቸዋል። ኢትዮጵያ ግን ትላንትናም ዛሬም ተመጥና የተሰራች ያልተነካች ድንግል ናት። በሷ ልክ ለኑሮ ምቹ ሆኖ የተፈጠረ ሀገር አንድም የለም። በገዛ ባንዳ ልጆቿ ብትሰቃይም ባንዳዎችን እያሸነፉ በክብር የሚያቆዩዋትን ጀግኖች ሁሌም ታፈራለች። ዛሬም ማኅፀነ ለምለሟ ኢትዮጵያ ቃል ኪዳኗ በልጦ ባንዶች ካለ አግባብ ቆርሰው ለጠላት የሸጡትን የባህር በሮቿን ሳይቀር የሚሟገትላት የቁርጥ ቀን ልጅ ዶክተር አብይ አህመድን ለግሳናለች። ሰውየው ለዘመናት በውስጣቸው የቀበሩትን እውነተኛ የኢትዮጵያዊነት ፍቅር ፈንድቶ ሲወጣ ታይቷል። የባህር በር ጉዳይ የቅንጦት ጉዳይ ሳይሆን የህልውና ጉዳይ ነው ብለዋል። ከማርና ከወተት ልቆ የሚጣፍጥ የማይጠገበው የጥበብ እይታና ጥልቅ ትንታኔ ከማድነቅ ባለፈ ኮርተንበታልና ከልብ እናመሰግናለን። እንዲህ አይነት መሪ ማግኘት ምንኛ መታደል ነው። ለታሪኩና ለሐቁ ካልቆመ ልጅ መውለድ ለመቼ ነው? በእውነቱ ከሆነ የአመራር ተምሳሌት የሆነው ሙሴስ ቢሆን ከዚህ ያለፈ ምን ሠራ? ባንዳው ዳግማዊ ምኒልክ ያጠፋውን ጀግናው የሕዝብ ልጅ ዳግማዊ ሙሴ አቃና ብለን ለልጅ ልጆቻችንና ለዓለም ታሪክ እንሰንደው ይሁን? የሚያጓጓ ተግባር ነው። ዛሬም ባንዶች እንደ አሸን የሚፈልቁባት አገር ሆናለች ኢትዮጵያ። ስንቱ ፕሮፌሰርና ዶክተር ሕዝቡን ማቃናት የሚችል እያለን በነ ሀብታሙ አያሌውና መሳይ መኮንን አይነት ሕሊና ቢሶች የሚደናበር ሕዝባችን ቁጥር ቀላል አይደለም። በተከፈለው መጠን አፉ የሚሰፋ፣ ዶላር ካየ የቆዳ ቀለሙ እንደ እስስት የሚቀያየር የሰው እስስት ዮኒ ማኛ ብሎ ራሱን የሚጠራ ዮኒ እስስትን እንደ ቁም ነገረኛ የሚቆጥር ሰውም አይጠፋም። ብቻ ማኅበራዊ ሚዲያን እንደ ጦር መሳሪያ በመጠቀም በጠላት እየተከፈላቸው በሽብር ተግባር ላይ የተሰማሩ ባንዳዎች በርካቶች ናቸው። ኢትዮጵያ ከማንም በላይ ገና ፈተናዋ ብዙ ነው። ከማንም በላይ ተስፋዋም ኃያል ነው። ሆኖም ከማንም በላይ ቃል ኪዳን አላትና ታሸንፋለች። ሁሌም ፈተና የማይለያት ነገር ግን ሁሌም ጠላት የማያሸንፋት ሀገር ናት ኢትዮጵያ። ለማንኛውም የተቆለፈበትን ሀገርና ሕዝብ ለትውልድ አናስረክብም። ኢትዮጵያ የባህር በር ብቻም ሳይሆን ባቤል መንደብ ላይ ታሪፍ ሊከፈላት ይገባል። የባንዳነት ቅብብሎሽ ከዳግማዊ ምኒልክ እስከ ፋኖ ዝግጅታችን ይቀጥላል። Subscribe ማድረግ አያስከፍልም። አሁኑኑ subscribe በማድረግ ቀጣይ ሥራዎቻችንን ይጋሩን። Like፣ comment ና share ማድረግ ይቻላል። Like፣ comment ና share በማድረግ ይሳተፉ። Share በማድረግ ለጓደኛዎትና በግሩፖት ውስጥ ያሰራጩ። ለዛሬ በዚሁ አበቃን።